በሀገራችን በግብርናው ዘርፍ ጥናትና ምርምር የሚያደርጉ በርካታ ተቋማት ቢኖሩም ሀገሪቷ ግን ዛሬም ድረስ የምግብ ዋስትና ማረጋገጥ አልቻለችም። ለዚህ ደግሞ ዋናው ምክንያት የተቋማቱ በተናጠል መስራት እንደሆነ ይጠቀሳል። ከዚህም በተጨማሪ በግብርናው ዙሪያ የሚሰሩ ጥናትና ምርምሮች በባለሙያዎች ተገምግመው ተግባራዊ አለመሆናቸው ለዘርፉ እድገት ማነቆ የሆኑ ችግሮች መፍትሄ እንዳያገኙ አድርጎ ቆይቷል። ይሁን እንጂ ይህንን ችግር ለመቅረፍ በዚህ ዓመት በኦሮሚያ ክልል በሰባት ክላስተር የተዋቀረ የግብርና ትራንስፎርሜሽን ምክር ቤት ተቋቁሞ ወደ ስራ መግባቱን ነው በክልሉ ግብርና ኢንስቲትዩት የግብርና ትራንስፎርሜሽን አስተባባሪ ዶክተር ሳሙኤል ቱፋ የተናገሩት።
እነዚህ ምክር ቤቶች እንግዲህ ዋና ስራቸው አንድ ላይ በመሆን ያላቸውን ስራ መስራት ነው። እንግዲህ እንደዚህ በሚደረግበት ጊዜ አላስፈላጊ ድግግሞሽ ይቀራል። ሁለተኛ ደግሞ ያላቸውንም resource share ሲያደርጉ የተሻለ ውጤት ያስመዘግባሉ ተብሎ ነው የታሰበውና በዚህ አይነት ቢሰራ የተሻለ አካሄድ ይሆናል ተብሎ የክልሉ መንግስትም አምኖ የተቀበለው አካሄድ ነው ማለት ነው።
ምክር ቤቱ እውቀት መር የግብርና ስርዓትን በመከተል ዘርፉን ለማዘመንም ሆነ ምርትና ምርታማነትን ለማሳደግ የሚረዳ ነው። ለዚህ ደግሞ በግብርናው ዘርፍ ተዋናይ የሆኑ ከ30 በላይ የምርምር ተቋማትና ባለሙያዎች በቅንጅት የሚሰሩ ሲሆን ለዘርፉ እድገት ማነቆ የሆኑ ችግሮችን እየለዩ መፍትሄ ለማስቀመጥ እንደሚረዳ ዶክተር ሳሙኤል ገልጿል።
የትኛው አካባቢ ነው ኦሮሚያ ላይ ለምሳሌ ለቡና የሚሆነው፣ ለስንዴ የሚሆነው፣ ለበቆሎ የሚሆነው የሚለውን መለየት ያስፈልጋል። ስለዚህ ያንን ለይቶ ይሄ አካባቢ ለዚህኛው ምርት የተሻለ ስለሚሆን እንደዚህ አይነት እህል ነው መመረት ያለበት ብሎ የሚወስነው ይሄኛው ምክር ቤት ነው ማለት ነው።
የደቡብ ምዕራብ ኦሮሚያ የግብርና ትራንስፎርሜሽን ምክር ቤት አስተባባሪና የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊጣ በበኩላቸው በሀገሪቱ ለግብርና ዘርፍ የሚውለው ሰፊ መሬት አሁንም ድረስ በባህላዊ መንገድ እንደሚለማ ነው የተናገሩት። ነገር ግን የግብርና ትራንስፎርሜሽን ምክር ቤት መቋቋሙ አዳዲስ የግብርና ቴክኖሎጂን ተግባራዊ በማድረግ ሀገሪቱ በምግብ እህል ራሷን ለመቻል የምታደርገውን ጥረት ያግዛል ነው ያሉት።
ለግብርና ከሚውለው መሬት 40%ቱ ኦሮሚያ ውስጥ ያለው ነው። ይህንን 40% transform ማድረግ ከቻልን፣ መዋቅራዊ ለውጥ ማምጣት ከቻልን የኢትዮጵያን የግብርና ሴክተር መዋቅራዊ ለውጥ ማምጣትና የምግብ ዋስትናን ማስጠበቅ እንዲችል ከዚህም አልፎ ኤክስፖርት ማድረግ የሚያስችል አቅም እንዳለ ያሳያል።
የግብርናውን ሴክተር ለማሸጋገር ታቅዶ ከ400 በላይ ገጽ ያለውና 9 አዳዲስ አሰራሮችን በውስጡ የያዘ ሰነድ መዘጋጀቱን የጠቆሙት ዶክተር ጀማል ሰነዱ የግብርናውን ዘርፍ ለማላቅ ጉልህ ሚና እንደሚጫወት ገልጸዋል።
የኦሮሚያ ክልል የግብርና ትራንስፎርሜሽን document ተዘጋጅቷል። ይሄ በጥናት ላይ የተመረኮዘ document ነው። እዛ ላይ ጅማ ዩኒቨርሲቲም ተሳትፏል። ሌሎችም የግብርና ምርምሮች በዚህ cluster ውስጥ የነበሩ በግብርና ላይ የሚሰሩ አካላት በሙሉ የተሳተፉበት ነው። ይሄ እንግዲህ ይሄንን document ውስጥ የተመላከቱ ወደ 7 ወደ 9 የሚጠጉ initiative ኦች ተቀምጠዋል። እነዚህ initiative ኦች ላይ አነሰም በዛም የተለያዩ አካላት በየ cluster ኡ ያሉ አካላት እየሰሩ ነው ያለው። ይህን ብናቀናጅ እነዚህን ግቦች በአጭር ጊዜ ውስጥ ማሳካት እንችላለን።
ተመሳሳይ የሰብል ዝርያዎችን የሚያበቅሉ የጅማ፣ የቡኖ ቤዴሌና ኢሉባቦር ዞኖች በኩታ ገጠም የተዋቀሩ ሲሆን ጥናትና ምርምር ላይ ተመርኩዞ የደቡብ ምዕራብ የግብርና ትራንስፎርሜሽን ምክር ቤት በሚያስቀምጠው አቅጣጫ መሰረት የግብርና ስራ ይከናወናል። በአንድ ላይ የተጣመሩት ዞኖች የስራ ኃላፊዎችም ምክር ቤቱ በግብርናው ዘርፍ የሚታዩ ችግሮችን ለመቅረፍና ምርትና ምርታማነትን ለማሳደግ እንደሚረዳ ተናግሯል።
የምግብ ዋስትና ለማረጋገጥ፣ ለውጭ የምናቀርበው ምርት በብዛት በጥራት ለማምረትና በተጨማሪ ደግሞ ከውጭ የምናስገባ አገር ውስጥ አምርተን ወደ ውጭ በመላክና ተጨማሪ ዶላር ለማግኘት፣ በዚህ ሶስቱ ላይ ደግሞ አጠቃላይ የስራ እድል በመፍጠር ወጣቶቻችን ተጠቃሚ የሚሆኑበት ሁኔታ ከዚህ ምክር ቤት ይጠበቃል።
Manni marii kun hundeeffamuun isaa nuyi fi akka qonnaatti
ምክር ቤቱ መቋቋሙ ለእኛ ትልቅ እፎይታ ነው። ምክንያቱም ከዘርፉ ተመራማሪዎች ጋር ተቀናጅተን ስለምንሰራ ስራዎቻችንን ያቀልልናል። ከዚህ በተጨማሪም ውጤታማ እንሆናለን።
የምክር ቤቱ አባላት ከክልል፣ ከዞንና ከወረዳ የስራ ኃላፊዎች እንዲሁም ከከፍተኛ የትምህርትና የምርምር ተቋማት ጋር በጥምረት እንደሚሰሩ ተመላክቷል።